ፈልጌ ነው። ምን የሆነች ማለት ሴት አይደለም ሊያገባ ልትሞትበት ነው የሚመስለው በእጁ የያዛት ሴት። የሆነ ነገር መጥቶ ምን መጥቶ በደንብ ንገረኝ አሉት። አይ የሆነች ልጅ አግኝቼ ነበር፣ ግን እሷም እነሞር ናት አለ። እኮ ምን ችግር አለው? አንተም እነሞር እሷም እነሞር አለ። አይ የእኛም ባህል እኮ አታውቀውም። ምንድን ነው የእናንተ ባህል አልኩት። ተመልከት፣ ያጎቱ ልጅ ምናምን እኮ አይደለችም። እንደዛም ሆኖ በእኛ ሸሪዓ ይቻላል አይደል? አይ በእኛ እኮ በእነሞር እንዲህ የምንባል ደግሞ ጎሳዎች አለን። በአንድ ከሆነ በቃ እዛ ገጠር ከሄድን ያፋቱናል ሁሉ አለ። እኔ መጀመሪያ ቀልድ መስሎኝ ነበር። ሽምግልናውን እኔ አልተመቸኝም። እዚህ እሁድ ልትደርሳል አለን አይደለ? እዚህ እሁድ እሁድ ሌላ ሰው ሄደለት፣ ከቤተሰቡ ደብቆ የገዛ አጎቱ ሄዶለት ነበር። ተመልከት። ከዛ ምን አለው? ሰርግህን ግን እንደማልገኝልህ እወቅ አለው። ልክ ካፊር እንደሚያገባ ማለት ነው። የሰርጉ ቀን ሄድን። ወላሂ የሚያስለቅስ አባትየው ልጃቸው የሚድሩ አይመስልም። ልጃቸው ልንደፍርባቸው የሄዱ አቅማቸው የተቀመጡ ይመስል ጫት ይዘው ሳይታጠቡ ምን ሳይሉ ጠበቁ። አልተረዳ ሽማግሌ በሀገራችን እንደዚህ ነው እንደምናውቀው። ቁጭ ብለዋል፣ ጫት ይዘዋል። ገባን፣ እንዲህ ብለው ያዩናል፣ እንዲህ ይላሉ። ሁለት ዘመዶቻቸው አብረው ቁጭ ብለዋል። ቢስሚላህ ምናምን ልል ስል ቆይ አንዴ ከመጀመር በፊት አለ አንዱ ሰውዬ፣ የልጁ አባት ማን ነው አለ። እንዲህ እጁን እየተንቀጠቀጠ ይሄው እሳቸው ናቸው የልጁ አባት፣ አብረው ነው ሄደው ነበር። በዛ በሚግባቡበት በእነሞርኛ ቋንቋ እንዲህ እየተንቀጠቀጠ እየወዘወዘ አዋራቸው። አሁን ኃላፊነቱን ወስዳለሁ አሉ። ማለት በዛ ዘር ብናገልህ እንድታቅ ይገባሃል ብለውት ነው። ከዛ በኋላ ኒካሁን እዛው ልናስር ደስተኛም አይደሉም። ልክ ኒካሁን ስናስር ብሉ ምናምን ይሄ በባህላችን እንደለመድነው አይደለም። ተነስተው ወጡ። ስንወጣም ቻው አላሉንም፣ ጥለናቸው ሄድ። አይገርምም? አይገርምም? የነቢዩ ሸሪዓ ተቀምጦ እነሞር ለእነሞር አይጋባ የሚባልበት ዘመን ደረስ። ቶ አማራ ኦሮሞ ሲያስለቅሰን፣ ጉራጌ ለስልጤ ሲያስለቅሰን፣ ዛሬ ምን ደረስን? ንገረኛ። እነሞር ሆነው አንድ ጎሳ ውስጥ ናቸው ተብሎ እጁን ያዙትና እንደዚህ በሉ። ሰውየው ሊያስታውካቸው ተከፍተው በቃ ይሄ ሁሉ ዲንን ከስር አለመማር ነው። ዲን ብቻ ነው በቀብርም ከቀብር ውጭም ባለው ህይወት መልካም ወዳለው ጉዞ የሚወስደን። የአላህ ባሪያዎች የሆኑ ሰዎችስ እምቢ አሉ፣ ጉልቤ ሆኑ። እኛ ቢያንስ ላላህ ትእዛዝ ወገባችንን ሰበር አድርገን ይሄ ትውልድ ይቀየር፣ ይሄ ትውልድ ይቀየር። አለበለዚያ ለወደፊት የሚመጣብንን በላ ነጃ እንውጣው። የሚገርመው እኮ እነሞር ሰው የሚከፍርበት ቦታ ነው። በነገራችን ላይ ጴንጤ ሲሆኑ እንትና እኮ ከፈረች ብለው የሚቆሙት ሰዎች ሙስሊም የሆነ ወንድማችን ሙስሊም የሆነች እህታችንን ሊያገባት ቢል ይሄ ሁሉ ጉድ ዘነበ። ስለዚህ በእያንዳንዱ ጉዳይ ላይ ሸሪዓ ምን ይላል? ሸሪዓ ካለው ልንቀበለው ነው የሚገባው። ዛሬ ግን ሸሪዓ የሚለው ቃል እንዲወራ የሚፈለገው የኒካ ቀን ብቻ ነው። መህር ተሟልቷል፣ ሽሁዶች አሉ፣ አባት አላት፣ አራት ነጥብ። ኒካሁ ገር ስለሆነ በመንግስት ቤት ክፈል ምናምን ስለሚባል በ3,000 ብር መህር አንድ ቁርአን ሰጥቶ ምና ቀለል ያለች ስለሆነች ሰው የሚፈልገው የኒካህ ቀን። ነቢዩ እኮ መስጂድ ሲገቡ በቀኝ እግራቸው ይገቡ ነበር። ደስ ሲል ይሄ ሀዲስ ይልሃል። ነቢዩ ሌባ እጅ ይቆርጡ ነበር። ለምን ይከብድሃል? በቀኝ እግራቸው እንደገቡት የሌባ እጅ ደግሞ ይቆርጡ ነበር። ከገባንበት መከራ መውጣት ከፈለግን የአላህ ባሪያዎች አላህ እውነተኛ ሰዎች ያደርገን፣ ወደ እውነተኛው ዲኑ ይመልሰን። ተውሂድን ከአመት እስከ አመት ልንማረው ልንሰራበት ይገባል። ለሌሎችም ልናስተላልፍ ይገባል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ ሀገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ወራሾች ያደርገን። እኛንም ዝርያዎቻችንንም ከሽርክ ከኒፋቅ አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።